አይቀበልም። እና أيحسب الإنسان والله العظيم سبحان الخالق ለእኔም ለእናንተም ቀልባችን ላይ ያስቀምጥልን። በተናገረም አይደለም፣ ባስጠነቀቀም አይደለም። ረቡል ዒዛ ሱብሓነሁ ወተዓላ እነዛን ሰሃቢዎቹ እንዳበረታቸው፣ ቀልባቸው ላይ ኢማነቱል ሐላዋን እንደሰጣቸው ለእኔም ለእናንተም ይስጠን። ምንም አይነት situation ላይ ብትሆኑ የኔና የእናንተ situation ከሰሃቢዎቹ ጋር አይገናኝም። አሁን የተቸገርነው ምንድን ነው? ሁሉን ነገር ከአላህ ሱብሓነሁ ወተዓላ በላይ አስበለጥን። ይሄ ነው ትልቅ ችግር ያመጣው። እውነቴን ነው ምላችሁ፣ ችግራችንን መፍትሄ የሚሰጠን አላህ ነው። ዱንያችን በአላህ ሱብሓነሁ ወተዓላ ቁጥጥር ውስጥ ነው። ዙሪያችሁ ላይ ያሉት ነገሮች በሙሉ መፍትሄ የሚያገኙት ከአላህ ብቻ ነው ሱብሓነሁ ወተዓላ። ዱንያችንም አኺራችንም የፈጠረን እሱ ነው። አልነበረም እንዴ ያ ጠብታ አልነበረም እንዴ? ألم يك نطفة من مني يمنى። ጠብታው ደግሞ ዝም ብሎ ጠብታ አይደለም፣ ቆሻሻ የሆነ ማንም ሰው የማያነሳው من مني يمنى፣ ያ ፈሳሽ የሆነ። የኛ ጌታ እንዴት እንደሚነግረን፣ እኔም ያን ነበርኩ፣ እናንተም እዚህ ውስጥ ያላችሁት በሙሉ ትንሽ ሁኑ፣ ትልቅ ሁኑ፣ ሀብታም ሁኑ፣ ድሃ ሁኑ፣ ማንም ሁኑ ምንም እንደዛ ነበርን። ይኸው ሲነግረን፣ ልካችንን ሲነግረን ሱብሓነሁ ወተዓላ፣ አላህዬ ጥራት ይገባው የኛ ጌታ። ألم يك نطفة አልነበረም እንዴ ያ ፈሳሽ من مني يمنى፣ ቆሻሻ የሆነ ፈሳሽ መሬት ላይ ቢጣል ማንም የማያነሳው። ثم كان ከዛ ደሞስ علقة فخلق فسوى አለ። علقة የረጋ ደም ሆነ። ከዛ ከፈሳሽ ላይ የተንጠለጠለ፣ መንጠልጠሉን አሁን ላይ ነው የደረሱበት። ምን ማለት ነው እያሉ ግራ ገብቷቸው ነበር። ቁርአን ቀድሞ ነግሮ ነበረ። ያ የተንጠለጠለ ሆኖ አይደል የሰው ልጅ የተፈጠረው? ተንጠልጥሎ እኮ ነው አካሉ አይደለም እዛ ላይ። ይኸው አላህ እንዴት እንደሚነግረን እንግዲህ የሰው ልጅ ያስባልን? የፈለገውን እንደሰራ፣ የፈለገውን እየተናገረ፣ የፈለገውን ድንበር እያለፈ أيحسب ያስባልን الإنسان የሰው ልጅ أن يترك ሊተው أن يترك سدى ألم يك نطفة ألم يك نطفة አልነበረም እንዴ ያቺ ፈሳሽ من مني يمنى፣ ያ ፈሳሽ ደግሞ ቆሻሻ የሆነ من مني يمنى። ከዛ ምን አለ? ثم كان علقة فخلق فسوى። ያ የረጋ ደም ነበረ። የረጋውን ደም አላሁ ረቡል ዒዛ ተስዊያ አረገበት፣ balance አረገበት። አይኑን እዚህ ጋር አስቀምጦ ሁለት እግሩን አድርጎ እጁን አድርጎ አስተካክሎ balance አረገ። መጥፎን ከመልካም እንዲለይ አድርጎ ፈጠረው ሱብሓነሁ ወተዓላ። የጀሃነምን መንገድ እንዲያቅ፣ የጀነትን መንገድ፣ ለራሱ የሚጠቅመውን እንዲያቅ፣ የሚጎዳውን የሚያቅ እያየ መቼም እሳት ውስጥ አንድ ሰው ዘሎ አይገባም። Balance አረገበት፣ አካሉ ላይ balance አደረገ፣ perfection አረገበት ሱብሓነሁ ወተዓላ። من مني يمنى ثم كان علقة فخلق فسوى። አላህዬ ሱብሓነሁ وجعل ደግሞ አደረገው منه الزوجين الذكر والأنثى ጥንድ ጥንድ አረገና ዘከርንና ኡንሳን አደረገ፣ ወንድና ሴት አድርጎ ፈጠረው። ከዛ ከፈሳሽ من مني يمنى፣ ከዛ ጭቃ እንትን ሆነ፣ የረጋ ደም ሆነ። ከረጋው ደም ደግሞ ጥንድ ጥንድ አደረገና ወንድ ሴት አድርጎ ፈጠረው አለ። ይሄን አደለ አልነበራችሁምን? እንዲህ አድርጌ አይደለም የሰራኋችሁ እያለ ነው ሱብሓነሁ ወተዓላ። የኛ ጌታ ጥራት ይገባው አላህ። ከዛ ምን አለ ሱብሓነሁ ወተዓላ? እኔም እናንተም ከዛ አይደለም እንደ መጣ ነው። ይሄንን አሁን ውሸት ነው የሚል አለ? ሙስሊም ይሁን non ሙስሊም ይሁን፣ አያችሁ። ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى። ከዛ ምን አለ? أليس ذلك بقادر capable አይደለም እንዴ ጌታችሁ ይሄንን እንዲያርጎ የሰራችሁ? أليس ذلك بقادر على أن يحيي الموتى የሞተን መቀስቀስ ለእሱ ከባድ ነውን? አላሁ አክበር የኔ ጌታ። ያልነበራችሁትን ከፈሳሽ ሰራችሁ። ከዛ ከፈሳሽ ደም አደረጋችሁ እናታችሁ ማህፀን ውስጥ። ከዛ ከደም ደግሞ እጅ እግር አረገና አስተካክሎ አይን አድርጎ perfect አድርጎ ሰራችሁ። አላሁ አክበር የኔ ጌታ። ልብ ብላችሁ ያዙ ይሄንን እህቶች ወንድሞች። እኔም ያን ነበርኩ እናንተም ያንን ነበራችሁ አይደለምን? ልጅ ያላችሁ ሰዎች በአልትራሳውንድ ማህፀን ላይ ሲታይ አሁን ደም ሆኗል፣ አሁን አይኑ እያወጣ ነው፣ አሁን ጆሮ እያወጣ ነው፣ አሁን እጁ እየወጣ ነው እያሉ በየጊዜው ይነግሩን ነበረ። አላሁ ረቡል ዒዛ ምን አለ? ይኸው አያውን እንዴት እንደጨረሰው لا أقسم بيوم القيامة አይደለ ያለው ከላይ?
لا أقسم እምላለሁ። No, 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 no እኮ ነው ያለው። لا أقسم እምላለሁ፣ እናንተ እንደምትሉት አይደለም የቅያማ ቀን፣ بيوم القيامة በመቆሚያው ቀን። ولا أقسم እምላለሁ አለ سبحانه وتعالى بالنفس በነፍስ اللوامة ያቺ ወቃሽ በሆነችው ስህተት ስትሰሩ በምትነግራችሁ ነፍስ እምላለሁ አለ سبحانه وتعالى። መጨረሻው ላይ አዎ፣ ከዛ ምን አለ? ይኸውላችሁ፣ ከዛ ምን አለ? لا أقسم بيوم القيامة ولا أقسم بالنفس اللوامة። ከዛ ምንድን ነው ያለው? أيحسب الإنسان የሰው ልጅ ያስባል እንዴ? أن لن نجمع عظامه አጥንቱን አልሰበስብም እኔ የማልሰበስብ ይመስለዋል። أن لن نجمع የማንሰበስብ عظامه አጥንቱን። بلى no, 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 قادرين አድራጊ ነን አለ። على أن نسوي ልንሰራ بنانه ጣቱን ሳይቀር፣ አጥንት መሰብሰብ ብቻ አይደለም ጣቱን ሳይቀር። አያውን ሲጨርስ ምን አለ سبحانه وتعالى? ألم يك نطفة من مني يمنى አልነበረም እንዴ ያቺ ፈሳሽ? ያው እንዴት እንደሚገናኝ ቁርአን። ያቺ ፈሳሽ አልነበረም እንዴ? ثم كان علقة فخلق فسوى ከዛ ደግሞ የረጋ ደም አደረግነው። ከዛ ደግሞ ተስዊያ አደረግንበት፣ perfection አረግንበት አለ። ከዛስ وجعله አደረገው ደግሞ የሰው ልጅን منه الزوجين ጥንድ ጥንድ አደረገ፣ الذكر والأنثى ወንድንና ሴት አደረገና ከዛ ምን አለ سبحانه وتعالى? الله أكبر። أليس ذلك capable አይደለም እንዴ ጌታ ያልነበረውን ከዛ ከፈሳሽ ያልነበራችሁትን ከፈሳሽ ጠብታ አድርጎ በደም አድርጎ እንደዛ አድርጎ ሰርቶ أليس ذلك بقادر ወሳኝ አይደለም እንዴ? ማድረግ አይችልም እንዴ? على أن يحيي الموتى የሞተን መቀስቀስ። ያልነበራችሁትን ሰርቻችኋለሁኝ። የሞተንስ መቀስቀስ ለጌታ capable አይደለምን? ረሱል عليه